የመንገደ ሰማይ ነገር እንደምነው ቢሉ፣ ሰው በእናቱ ማኅፀን ሲፈጠር ከእግዚአብሔር ዘንድ ሁለት መልአክ አቃቢ ይታዘዝለታልና አንዱ በቀኝ ሌላው በግራ ሆነው በየዕለቱና በየሰዓቱ የሚሰራውን የጽድቅንና የኃጢአትን ሥራ እየጻፉ እስከ ዕለተ ሞቱ ድረስ ሲጠብቁት ይኖራሉ። ስለምን ነው ቢሉ፣ ሰውየው ከዚህ ዓለም በሞት ሲለይ ሁለቱም ወገኖች የጻፉትን የሕይወት ታሪክ መዝገብ ይዘው ወደ እግዚአብሔር ይቀርባሉና። በቀኝ በኩል ያለው መልአክ የመላእክተ ብርሃን ወገን ሲሆን፣ በግራ በኩል ያለው መልአክ የመላእክተ ጽልመት ወገን ነው። ደግ በሚሰራበት ጊዜ መላእክተ ብርሃን ሲቀርቡ፣ መላእክተ ጽልመት 40 ክንድ ይርቁታል። ክፉ ሲሰራ መላእክተ ጽልመት ሲቀርቡት፣ መላእክተ ብርሃን 40 ክንድ ይርቁታል።
ከንቱ ነኝ። አካሌ ከቤትህ ልቤ ከሌላ የሸፈተች እኔ ልጅ ከንቱ ነኝ። በሕግህ ያልታመንኩ በደምህ ነፃ የወጣ ያንተን መቅደስ የሆነ ቅዱስ ሰውነቴን ለኃጢአት ባርነት አሳልፌ የሰጠው እኔ ልጅ ከንቱ ነኝ። ለአንደበቴ ጥዑም የሚሆን ሕያውና አዳኝ ስምህን ለምጄው መታወቂያ ሊሆን በትንሽ በትልቁ በከንቱ የምጠራው እኔ ልጅ ከንቱ ነኝ። ከቅጥሯ መንደርደሪያ ጀምሬ ከእግሬ ጫሜን አውልቄ በመንቀጥቀጥና በፍርሃት የገባሁባት መቅደስህ ዛሬ በድፍረት ማን አለብኝነት በሚል ትዕቢት ውስጥ የምመላለስ እኔ ልጅ ከንቱ ነኝ። ለረፍትና ለቅድስና የሰጠኝን ሰንበት ለኃጢአት ባለማሳብ ለመባከን ያደረግኳት እኔ ልጅ ከንቱ ነኝ። ነውሬን የሸፈንክልኝ በሌሎች ላይ ጣቴን የምቀስር የተገለጠው ነውራቸውን የምቆጥር አሁን እኔ ልጅ ከንቱ ነኝ። እንደ ማርያም ማንም የማይቀማኝም በጎ ዕድል መርጬ ቃልን ለመስማት ያልታደልኩ እንደ ማርታ ለከንቱ የምዳክር እኔ ልጅ ከንቱ ነኝ። ፍርዴን ያስወገድክልኝን ሁሉን የምነቅፍና የምኮንን እኔ ልጅ ከንቱ ነኝ። ሕመሜን የሻርክልኝ በሌሎች ሕመም የምሳለቅ እኔ ልጅ ከንቱ ነኝ። ደስታን ያጎናጸፍከኝ ለሌሎች የደስታ ማጣት ምክንያት የሆንኩ እኔ ልጅ ከንቱ ነኝ። ሞገስ ሆነ ሌሎችን የምሰብክና የምመክር እኔ ግን መንገዱ የጠፋኝ በንስሐ አይደለ በልማድ የምመላለስ እኔ ልጅ ከንቱ ነኝ። ጌታዬና አምላኬ ሆይ እኔ ልጅህ እልሃለሁ። ለዘላለም እንዳላፍር በከንቱ ከሚገበዙ ሳይሆን አንተን ተስፋ ከሚያደርጉ ተርታ ልሁን። ሁሉን የምታከናውነው አንተ፣ ሁሉ ከአንተ በአንተ ለአንተ ነውና ከንቱ ድካሜን አስወግድልኝ። በሰርጉ ዋዜማ እናት ወንድ ልጇን ምን አለችው? ልጅ ሆይ አሁን አንተ ትልቅ ሰው ነህ። ነገ ሌላ እናት ታገኛለህ። አዲስ ሰው ምግብህን ያበስላል፣ ምስጢርህንም ይካፈላል። እኔ ከእንግዲህ ይህንን አላደርግም። ግን አዲሷ እናትህን ውደዳት። እስከ መጨረሻው በእጆቿ ላይ ከመተኛት በፊት እኔ ይህንን ምክሬን ልስጥህ። አንድ ቀን ከአባት ጋር እየተነጋገርን ነበር። በጣም በስሜት ሆነን የምንጯጯህ ነበር። በቁጣ ስሜት ውስጥ ሆነን ሳለ እኔ በድንገት አንተ የማትረባ ስለው በጣም ተሸማቀቀ። ወደ እኔም እየተመለከተኝ እንዴት እንደሱ ትይኛለህ ሲለኝ ቀበል አድርጌ አዎን አንተ የማትረባ ሞኝ እብድ ብዬ ያለ የሌለውን የስድብ ናዳ አወረድኩበት። ታዲያ እሱም እንዳደረገ ታውቃለህ? እስቲ ገምት። ሊደበድበኝ ይችል ነበር፣ ግን እጆቹን ሳያነሳ ምንም ሳይለኝ መዝጊያውን አላትሞ ወጥቶ ሄደ። ልጄ ሆይ አባት ቢመታኝና ፊቴን ቢያበላሸው አንተ ዛሬ በተበላሸው ፊቴ ታዝንብኝና ታፍርብኝም ነበር። እሱንም እንደ አባት አትቆጥረውም፣ ሁሌም ታዝንበት ነበር። የምትኮራበትም አባት አይሆንም ነበር። ልጄ ሆይ ሚስትህን ፈጽሞ እንዳትመታት፣ ብትሰድብህም ብታዋርድህም ካጠገቧ ለጊዜው ዞር በል፣ በኋላ ላይ ነገሮች ይስተካከላሉ። እንግዲህ ሚስትህ ስታበሳጭህ ይህንን የኔን ታሪክ አስታውስ። እንግዲህ ካቋረጥኩበት ልቀጥልልህ። ልጄ ሆይ ብቻዬን ትቶኝ አባት እንደሄደ ስለ ሰደብኩት በጣም ጸጸተኝ። ታዲያ የተጣላንበት ቀን ምሽት አንድ አልጋ ላይ አብረን አደርን። በሚቀጥለው ቀን ማድረግ የሚገባኝን ሁሉ አድርጌ ይቅርታ ጠየቅኩት፣ እርሱም ተቀበለኝ። ታዲያ የዛን ቀን ምን አደረግኩ መሰለ? የሚወደውን ምግብ አዘጋጅቼ ስሰጠው ደስ እያለው በላ። ከዛ ቀን በኋላ ካፌ ክፉ ቃል አልወጣኝም። ለእርሱ ያለኝ ክብር 10 እጥፍም እየጨመረ መጣ።
ልጄ ሆይ፣ አንድ በጣም አስፈላጊ ነገር ማድረግ ያለብህን አንድ ነገር አለ። ሚስትህን በደንብ አድምጣት፣ ጋሻና መከታም ሁናት። በጭንቅ ጊዜ ከጎኗ ሁን። ጓደኞች ቢጠሏትም ያንተ ንግሥት እንደሆነች አሳያቸው። ታውቃለህ፣ አጎትህ አይወደኝም ነበር። አባትህ ግን ስለ እኔ ያለውን አሳምኖት ሐሳቡን አስለውጦት እኔን ይደግፈኝ ነበር። ልጄ ሆይ፣ አንድ ቀን አባትህ ሦስት ሰዎች ወደ ቤት ጋብዟቸው ነበር። አንደኛው የሥራ አለቃው ሲሆን ሁለቱ ጓደኞቹ ነበሩ። ምግብ አብስዬ ሁሉን አሟልቼ ካቀረብኩ በኋላ አንድ ነገር ረሳው። እርሱም ጨው አልጨመርኩም ነበር። በጣም አፈርኩኝ። አባትህ ወዲያው ምግቡን እንደቀመሰ ወደ እኔ ተመልክቶ ወደ እነርሱ ዞር አለና በጤና እክል ምክንያት ከወር በፊት ምግብ ውስጥ ጨው እንዳትጨምር አዝዣት ነበር ብሎ ሲስቅ ሁሉም ሳቁና እባክሽ ጨው ስጪኝ ብለው ሁሉም እንደ ፍላጎቱ ጨምረው ተመገቡ። እንግዶቹም በሄዱ ጊዜ ተንበርክኮ ጌታ ሆይ ስለ ዋሸ ይቅር በለኝ አለ። ሚስትህ ልክ እንደ ሕፃን ናት። አንዳንዴ ምን ማለት ወይንም ማድረግ እንዳለባት አታውቅ ይሆናል። ነገር ግን ተነሳስተህ ስለ እሷ ስትል ተናገርላት። ልጄ ሁሉም ነገር እንደ እግዚአብሔር ፍቃድ ይሁን በል። ከሚስት ጋር የትም መሄድ ልማድንም አድርግ። ከሥራ ውጪ ስትሆን ከሚስት ጋር አሳልፍ። አንድ ሰው ከሚስት ውጪ ብቻህን ቤቱ እንድትመጣ ከጋበዘ ተጠንቅቀህ ብልህ ሁን። እኔን እንደምትወደኝ ችግሮቼንም እንደምትነግረኝ አውቃለሁ። አሁን ግን ይህን ሁኔታዎች ተቀይሯልና ከነገ በኋላ ሚስት ሁሉም ነገር ማወቅ አለባት። ከእርሷ ጋር ስትጋጭ ወዲያው ወደ እኔ አትሩጥ። ለአንድ ወይንም ለሁለት ቀን ታገሳት። ከዚያ ነገሩ ጋብ ሲል ተነጋገሩ፣ ጸልዩበት። ስለ እሷ ለሌላ ሰው ለማንም አትናገር። በመጨረሻም በየወሩ ከሚስት ጋር እየመጣችሁ ጠይቁኝ። ጥሩ ትዳር እንደሚኖርህም ተስፋ አደርጋለሁ። አንተ ምርጥ ልጄ ነህ። እግዚአብሔር ይባርክህ። ወደ ፈጣሪም ጸልይ። ሁሌም የእርሱን እርዳታ ሻ።